ሰላም፣ እንዴት ናችሁልን? የእውነት ቤተሰቦች፣ ዛሬም ሴን ቻል ካፕሚ ክፍል 12ን ይዘንላችሁ መጥተናል። ነገር ግን ወደ ዛሬው ክፍል ከማለፋችን በፊት ከእናንተ አንድ ነገር ብቻ እንፈልጋለን። እሱም ቻናሉን subscribe፣ ቪዲዮን like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ኤዳና ሜሎ ሳሎን ውስጥ ተቀምጠው እያወሩ እንዳለ ሰርካን ይደውልላታል። ኤዳም ደንግጣ እንዴ ሰርካን እየደወለልኝ ነው ስትል ሜሎ መለስ አድርጋ ታዲያ ይህ ምን ይገርማል ደውሎልሽ አያውቅም እንዴ ትላታለች። ኤዳ ግን አይ እንደዚህ አይደለም ቆይ ትንሽ ስልኩ ይጥራ ትላትና አንድ ላይ ሆኖ ለትንሽ ደቂቃ ይጠብቁታል። ቀጥሎም ኤዳ ስልኩን ታነሰውና ታናግረዋለች። ሰርካንም ሰላም ካላት በኋላ ሲሪየስ ስለናፈቃት እንድታገኘው አምጥቼልሻለሁ ብሎ ይነግራታል። ኤዳና ሜሎም የውሻውን ጩኸት ሰምተው ሲወጡ ሰርካን ቤታቸው ጋር ቆሞ ያገኙታል። ኤዳ እሺ በቃ መጣው ብላው ወደ እሱ ታመራለች። ሜሎ ደግሞ ሰላም አማቼ የሚያምር ውሻ ነው ያለ ብላው ሰላም ትለዋለች። ኤዳም ወደ እሱ ቀርባ ውሻውን ሰላም ካለችው በኋላ እንሂድ ተባብለው ይሄዳሉ። በመቀጠልም ኤዳ ስትንቀጠቀጥ ያያትና የፈጠነ ኮቱን አውልቆ ያለብሳታል። ሰርካንም ጠዋት በሌላ ነገር ተናዶ እንደሆነና እሷን ለመናገር አስቦ እንዳልሆነ ያብራራላታል። ኤዳም ምንድነው አንተ ሁል ጊዜ ጸባይክ የሚለዋወጠው? ትናንትና ሰላም ሆነን ስለ ኮከቦች ስናወራ ነበር እኮ ትለዋለች። ሰርካንም ኤዳ እንድትቀመጥ ካደረገ በኋላ እኔ ሰው ሲቀርበኝ አልወድም፣ በዛ ላይ ደግሞ ከ2 ወር በኋላ ኮንትራታችን ያልቃል ይላታል። እሷም ገባኝ ትሎና ለመሆኑ ግን ከሰሊን ምንዋን ነው የምትወድላት ብላ ትጠይቀዋለች። ሰርካንም ለትንሽ ደቂቃ ካሰበ በኋላ አስተሳሰቧን እንደሆነ ሲነግራት ኤዳም ትስቅበትና በጣም romantic የሆነ ሰው ነክ ብለው ሌላስ ትለዋለች። እሱም አንድ በአንድ የሚወድላትን ነገር ሲነግራት ኤዳ ተገርማ እና በራሷ የምትተማመን ሴት ከሆነች ለምን ትቀናለች ብላ ሌላ ጥያቄ ትጠይቀዋለች። ሰርካንም እሱም አንቺ ታውቂያለሽ ብሏት በቃ ወደ ቤት ላድርስሽ ብሎ ይወስዳታል። ኤዳም ቤታቸው ጋር ስትደርስ በቃ በተቻለን መጠን አንተን ላለመቅረብ እሞክራለሁ ትለዋለች። እሱም ጥሩ በቃ ለማንኛውም ነገ መጥቼ ወስድሻለሁ ሲላት ኤዳም ታስቆመውና እሺ ነገር ግን ማንም ሰው በሌለበት መገናኘት አይኖርብንም ብለው ወደ ቤቷ ትገባለች። ይህም በእንዲህ እንዳለፈ ደግሞ ሰሊን በሯ ተንኳክቶ ስትከፍተው ፈሪት አበባ ይዞ ቆሞ ታገኘዋለች። ቀጥሎም ውስጥ ገብተው እያወሩ እንዳለ ሰሊን ለምን ሰርካንንና ኤዳን እራት አንጠራቸውም ትለዋለች። እሱም ሰርካን እኮ እንደዚህ አይነት ነገር እቤት ውስጥ ማድረግ አይወድም ሲላት ሰሊንም አስቁመው አሁን እኮ የኤዳን ቤት ሆኗል ትለዋለች። ጠዋት ላይ ደግሞ ሰርካን ኤዳን ሊወስዳት ወደ አበባ ሱቅ ይመጣል። እሱም እየሳለች ያገኛትና እንዴ ስዕል ትችያለሽ ማለት ነው እንዴ ካላት በኋላ የሳለችውን መመልከት ይጀምራል። ኤዳም ልትመጣ እኮ አይገባም ትለዋለች። እሱም ኮንትራታችን ላይ እኮ ወደ ስራ ላመጣሽ ተጽፏል፣ በዛ ላይ ደግሞ ስዕልሽ እንደ ለማጅ አርክቴክት ቆንጆ ነው ይላታል። በመሃልም የአላርጂኩ ተነስቶበት ሲያስል ኤዳ በቃ ውጪ መጠበቅ ትችላለህ ብላ ካስወጣችሁ በኋላ ትስቅበታለች። በመቀጠልም አብሮ ወደ ስራ እየሄዱ እንዳለ ኤዳ የመኪናውን ጣሪያ ትከፍተዋለች። እሱም air condition ኑ በርቷል እኮ ይላታል። ኤዳም መልሳ አየር ንብረቱ ደስ ይላል ትለውና ሬዲዮን ከፍታ ወይኔ የምወደው ዘፈን ብላ መኪና ውስጥ ቅውጥ ታደርገዋለች። እሱም በሁኔታው ተገርሞ ፈገግ ይላል። ስራ ቦታ ደግሞ ኢንጊን ሰርካን ግን ጤነኛ አይመስለኝም፣ ይህ ድርጅት መክሰሩ ነው በቃ። በዚያ ላይ ደግሞ እኔ እንደ ማንኛውም ሰው ስራውዬ መግባትን የምፈልገው ብሎ ሲነጫነጭ ፕሪል እንደምንም ታረጋጓለች። ቀጥሎም ሰርካንና ኤዳ ሲመለሱ ኢንጊን የፈጠነ እንዴ ወደ ፍርድ ቤት አልሄድክም እንዴ ብሎ ይጠይቀዋል። ሰርካንም አዎ አልሄድኩም፣ ጠበቃዬን እንዲሄድ አድርጌያለሁ፣ በዛ ላይ ደግሞ ካን ካራዳክን ማየት አልፈልግም ይለዋል። ኢንጊንም እንዴ ካን ይመጣል እንዴ እንዴት አወክ ብሎ ሲጠይቀው ሰርካንም መልሶ ስድስተኛ ህዋሴ ነግሮኝ ነው ብሎት ይሄዳል። ፕሪል ደግሞ ወደ ኤዳ ቀርባ ስለ ሜካፕ አቅበጣጥራላት ስትሄድ ኢንጊን ዛሬ በስራ ስለተወጠረች ነው ስለ እሷ እርሹ ብሎ ይመክራታል። ከሰዓታትም በኋላ ሜሎ ስራ ቦታ ላይ ሽቶዎቹን ስታርከፈክፍ አለቃዋ መታ አንቺ ቆይ ያምሻል እንዴ ይህ እኮ ጠዋት ነው ያመጣሁት ከዛሬን ጀምሮም ተባረሻል ብላ ታሰናብታታለች። ሜሎም ደንበኞች እየተጠቀሙበት አይደል እንዴ ከፈለግሽም ገደል መግባት ትችያለሽ ብላት ሽቶውን ከእጇ ላይ ከወሰደችባት በኋላ ለጓደኛዋ እንደተባረረች ደውላ ትነግራታለች። በመቀጠልም ሰሊን ለሰርካን ደውላለት ልታገኘው እንደምትፈልግና አስቸኳይ መሆኑን አሳውቆ ትዘጓለች። እሱም ወደ ኢንጊን አምርቶ አስቸኳይ ስራ ስላጋጠመው ሊሄድ እንደሆነ ነግሮት ይወጣል። በዚህም ሁኔታ ኢንጊን ተናዶ እዚህ ስራ የለም እንዲህ ብሎ መበሳጨት ይጀምራል። ይህም በእንዲህ እንዳለፈ ደግሞ ሜሎና ጓደኞቿ አንድ ውድ ሆቴል ገብተው ትላንትና ስላገኘችው ቆንጂዬ ወንድ ልጅ ትነግራቸው ጀመር። በመሃልም ሰሊንና ሰርካን ወደ ሆቴል ሲገቡ አይተዋቸው ይህማ የፍቅር ራት ነው፣ አሁኑኑ ለኤዳ እንደውልላት ተባብለው ይደውሉላትና ሰርካን የት እንዳለ ይጠይቋት።
ኤዳም መለስ አርጋ የስራ ቀጠሮ አለብኝ ብሎ ነው የወጣው ብላ ስትነግራቸው እነሱም ከማን ጋር እንደወጣ ታውቂያለሽ እንዲህ ብሎ ኤዳን ይጠይቋታል። ኤዳም ጣልቃ ገብታ ከአንዱ ደንበኛቸው ጋር ነዋ የሚሆነው፣ ምን ነው ጠየቃችሁኝ? ደግሞ ሶስታችሁ እንዴት ተሰበሰባችሁ? ትላቸዋለች። እነሱም ሜሎ ከስራ ስለተባረረች አብረዋት ምሳ ለመብላት እንዳሰቡ ይነግሯታል። ኤዳም ለሜሎ በቃ አንቺ አትጨነቂ አሁን ስራ በዝቶብኛል ብላቸው ስልኩን ትዘጋዋለች። ይህም በእንዲህ እንዳለ ሰርካን ሰሊልን ለምንድን ነው የፈለግሽኝ ብሎ ይጠይቃታል። እሷም አንተን የማውቅህ እየመሰለኝ አይደለም፣ በዛ ላይ ደግሞ በሁለት ቀን ከተዋወቃት ሴት ጋር ቀለበት አሰርክ አንድ ላይም ልትኖሩ ነው ትለዋለች። ሰርካንም መለስ አድርጎ ኤዳም በጣም እንደሚያምናትና ልትጎዳው እንደማትችል አስረድቷት አንቺ ግን ፈሪትን ምን ያክል ታውቂዋለሽ ብሎ ሲጠይቃት በድንገት ስልኩ ይጠራል። እነ ሜሎ ደግሞ እዩዋቸው በፍቅር ነው የሚተያዩት፣ በዛ ላይ ደግሞ በጣም ተቀራርበዋል እየተባባሉ እንዳለ ሜሎ ከተቀመጠችበት ተነስታ እነሱ ያሉበት ቦታ ጋር አምርታ ነገሩን ማጣራት ትጀምራለች። በዚያን ጊዜ ሰርካን አሁን ሁሉንም ነገር እዚሁ እንቶ ከኤዳና ከፈሪት ጋር ስላለን ግንኙነት እያለ ሲነግራት ሜሎ በሌላ ነገር ትረዳዋለች። ያን ጊዜም ሰሊን የሰርካንን እጅ ነክተው ስታረጋጋው ሁሉም ደንግጠው ፈዞ ይቀራሉ። ፕሪል ደግሞ ለአይዳን የማጋረጃውን sample ኦች እያሳየቻት እንዳለ አይዳን አንዱንም አልወደደችውም ነበር። ጨመርም አድርጋ ስለ ኤዳ ግን ምን ታስቢያለሽ ብላ ትጠይቃታለች። ፕሪልም መለስ አድርጋ ሰርካን ከኤዳ ይልቅ ሰሊን እንደምትገባው ስትነግራት አይዳንም በንግግሯ ትደሰትና እንደውም አንቺ ቢሮ የሚፈጠሩን ሁሉንም ነገር ትነግሪኛለች ትላታለች። ፕሪልም በደስታ እንደምትነግራት አሳውቃት ድጋሚ sample ኦቹ እንድትመለከት ታደርጋታለች። ሜሎ ደግሞ ባየችውና በሰማችው ነገር ቱግ ብላ ለነፊፊ ሰርካን ቦላት የሚባል ሰው የማይረባ እንደሆነና አሁን ለኤዳ ምን ብለው ሊነግሯት እንደሚችሉ እንደጨነቃት ትነግራቸዋለች። ጨመርም አድርጋ አሁን ግን እኛ ዝም ብለን አንቀመጥም፣ ለኤዳ ሰርካንን መበቀል አለብን ተባብለው ሴራ ያሴሩ ጀመር። በዚህ መሃል ግን ሰሊንና ሰርካን ወደ ቢሮ ይመለሳሉ። ኤዳም ሁለቱንም አይታቸው መናደድ ትጀምራለች። ሰሊንም ወደ ፕሪል ቀርባ እንዴ ይሄ የኔ ኤዳ የመጋረጃ sample አይደለም እንዴ ብላ ትጠይቃታለች። ፕሪል ግን አረ አይደለም ማን የነገረች ብላ ጥያቄዋን በጥያቄ ስትመልስባት፣ በዚህም ሁኔታ ሰሊን እኔ ጌታ አውቃለሁ ብላ ስትወጣ የሰርካን አባት አልፕቴኪን ወደ ውስጥ ይገባል። ኤዳም ተመልክተው እንዲህ ሰውዬ ስትል ኤርደም ያቋርጣትና እሱ የሰርካን አባት ነው ብሎ ይነግራታል። ሰርካንም ወደ አባቱ ሄዶ እንዴት ከብዙ ጊዜያት በኋላ ወደዚህ ሊመጣ እንደቻለ ይጠይቀዋል። አባቱም ዛሬ እኮ የውሳኔ ጊዜ ነው፣ የምትከስርም ከሆነ ለመጨረሻ ጊዜ የምትሰራበትን ቦታ ሊየው ብሎት አንድ ላይ ወደ ቢሮ ይገባሉ። ለኢንጊንም ስልክ ይደወልለትና ፕሮጀክቱን እንዳጡትና ፕሮጀክቱን የሚያሸንፈው ካን ካራዳክ እንደሆነ ይነግሩታል። ኢንጊንም ደንግጦ ለሰርካን ሊነግረው ወደ ቢሮ ይገባል። ለሰርካንም ሁሉንም ነገር ሲነግረው ሰርካን ተደስቶ ከት ብሎ ከሳቀ በኋላ ሌላን ጠርቶ CFO ን እንድትጠራው ያዛታል። በዚህም ጊዜ CFO ሲመጣ ሰርካንም ከዚህ በኋላ አንተ ተባራል፣ መረጃም ለካን ስትሰጠው የነበረው አንተ ነበርክ፣ ጨመርም አድርጎ ለካን ንገረው ኃይለኛ ክስረት ውስጥ እንደሚገባ ብሎት እንዲሄድ ያደርጋል። በሁኔታውም የተገረሙት ፕሪልና ኢንጊን ሰርካንን ምን እያደረክ ነው ብሎ ምንም እንዳልገባቸው ይጠይቁታል። ሰርካንም ተደስቶ እነሱ እንደማይከስሩና ካን ግን ኪሳራ ውስጥ እንደሚገባ ነግሯቸው ያስደስታቸዋል። ይህም በእንዲህ እንዳለፈ ፕሪል ለአይዳን ደውላላት አንድ መጥፎ ነገር እንደተከሰተ ትነግራት ጀመር። ጨመርም አድርጋ ኤዳና ሰርካን አንድ ላይ ሊኖሩ እንዳሰቡና ዛሬም ለነሱ ቤት ማጋረጃ sample ኦችን ኤዳ እያዘጋጀች እንደሆነ ትነግራታለች። ያኔም አይዳን ቱግ ብላ ለሴፌ በረዶ እንዲያመጣላት ትነግረዋለች። ኢንጊን ደግሞ ከመጠን በላይ ተደስቶ ሰርካንን እንዴት እንደዚህ ሊያስብ እንደቻለ ይጠይቀዋል። ሰርካንም ያኔ እኔና አንተ ውጪ ላይ ያለን አህመድ ከካህን ጋር ሲገናኝ አይተነው ነበር። ቢሮ ውስጥ ሆነን ደግሞ ስለ ፕሮጀክቱ ከተነጋገርን በኋላ ሲወጣ ስልኩን እያወራ ነበር። እኔም አንተን ለካህን ደውልለት ብዬክ ነበር ሲለው ኢንጊንም ሁሉንም ነገር አስታውሶ አዎ ትክክል ነህ ብሎ ካደነቀው በኋላ ለአባቱ ልጅክ እንደ አንተ እየሆነ ነው ይለዋል። አልፕቴኪንም ሰርካንን እንኳን ደስ አለ ካለው በኋላ ለዛሬ ከኔ አምልጣል ብሎት ይሄዳል። ወዲያውኑ ኤዳ ትመጣና ሰርካንን እንኳን ደስ አለ ብለው ነግራው እኔና አንተ ግን አሁን ላይ ያለን መራራቅ እንዴት አየው ትለዋለች። እሱም እንደተመቸው እየነገራት እንዳለ ሜሎ ትደውልላታለች። ያን ጊዜም ኤዳ ስልኩን አንስቶ ስታናገራት ሜሎ እያለቀሰች ልታናገራት እንደምትፈልግ ትነግራታለች። ወዲያውኑም ኤዳ ምን ሆና ነው ብላ እያሰበች እንዳለ አይዳን ትደውልላትና እሷን በአስቸኳይ እንደምትፈልጋት ነግራት ስልኩን ጆሮዋ ላይ ትዘጋባታለች። በዚህም ጊዜ ኤዳ ለሰርካን ሁሉንም ነገር ትነግረዋለች። በመጨረሻ ደግሞ ለሶስተኛ ጊዜ የኤዳ ስልክ ጠርቶ ስታነሳው ሰሊን ነበረች። ሰሊንም የሆነ ነገር ስትነግራት ኤዳ ራሷን መቆጣጠር ከብዷት ልትወድቅ ስትል ሰርካን ቶሎ ብሎ ሲይዛት ፊልሙ ይጠናቀቃል።